የየመኑ ሀውቲ በእስራኤል የኃይል ማመንጫ ጣቢያ ላይ የሚሳኤል ጥቃቶችን መፈጸሙን አስታውቋል። የቡድኑ ቃል አቀባይ ያህያ ሳሬ በዛሬው ዕለት በአልሚስራ ቴሌቪዥን በተላለፈው መግለጫቸው በደቡባዊ ሀይፋ በሚገኘው የኦሮት ራቢን ኃይል ማመንጫ ላይ ከፍተኛ የሆነ የሚሳኤል ጥቃት መፈጸሙን አረጋግጧል። ቃል አቀባዩ ጥቃቱን የፈጸሙ ፍልስጤም 2 በተሰኘ ባለስቲክ ሚሳኤል መሆኑን አብራርተው ገልጸዋል። ሳሬም ኢላማችን ግቡን መጥቷል ቢሉም ስለደረሰው ጉዳት ዝርዝር አስተያየት ከመስጠት ግን ተቆጥበዋል ሲል ሮይተርስ በዘገባው ገልጾታል። የእስራኤል ጦር በበኩሉም የሀውቲ ሚሳኤል ወደ እስራኤል የአየር ክልል ከመግባቱ በፊት በአየር መቃወሚያ ተመቶ መውደቁን በመጥቀስ የቡድኑ ቃል አቀባይ የሰጡትን መግለጫ ውድቅ ሲያደርጉ ተመልክተናል። የሁቲዎች ቃል አቀባይ ያህያ ሳሪ በመግለጫቸው ቡድኑ ለተጨነቁ ፍልስጤማውያን የመጀመሪያ የሆነ እረፍት ሰጥተናቸዋል ሲሉ መናገራቸውን አረጋግጧል። በኢራን እንደሚደገፍ የሚነገርለት ሁቲ በእስራኤል በጋዛ የምትፈጽመውን የዘር ማጥፋት ለማስቆም የራሱን ኃይል እያደራጀ በቴልአቪቭ ላይ መሰል ጥቃቶችን ማድረስ መቀጠሉ የሰሞኑ መረጃ ነው። እስራኤል ከወደ የመን የሚቃጣባትን የሚሳኤል ጥቃቶች ለመመከት አሜሪካ ሰራሹን ታድ የሚሳኤል መቃወሚያ ስርዓት በቅርቡ መታጠቋ ይታወቃል። መቃወሚያው ባለፈው ሳምንት ከሁቲዎች የተተኮሱ ሚሳኤሎችን መትቶ መጣሉን መግለጿ ይታወሳል። ሁቲዎች ግን የአሜሪካን ታድ መቃወሚያ ጥሰው የሚያልፉበት ባለስቲክ ሚሳኤሎች መታጠቃቸውን በመጥቀስ ጥቃታቸውን እንደሚቀጥሉ፣ ስንዘራውን በዚሁ መልኩ እንደሚቀጥል አያይዘው ገልጸዋል። ከ45,700 በላይ ፍልስጤማውያንን ሕይወት የቀጠፈው ጦርነት የሚቃወመውና ለፍልስጤማውያን አጋርነቱን የሚገልጸው ሁቲ እስራኤል በጋዛ ጦርነት ከመጀመር ጀምሮ በቀይ ባህር በሚጓዙ መርከቦች ላይ የሚሳኤል ድሮኖች ጥቃቶችን ሲፈጽም መቆየቱ ይታወሳል። እስራኤልና አጋሮች አሜሪካ በየመን የቡድን ይዞታዎች ላይ ተደጋጋሚ የአየር ድብደባዎችና ከፍተኛ የሆኑ ፍርስራሾችን በመፍጠር አካባቢው ላይ ቀጠናዊ ቀውሶችን ሲፈጥሩ ለማስተዋል ችለናል።